አጭር ነው ይሉታል በአጭር ያስቀራቸው፣ እኔ እንደምወደው ማን በነገራቸው አለች እኮ። እኔ ቀደም ብሎ የተባለ ነገር ነው። ያ ኩሩሩ ባልሽ ሲኮራ ሲኮራ አፍነው ገደሉት በርበሬ ተራ።
ምንድን ነው የሚሉት? ስወጣ ነው ሰዎቹ ያዩና አጭር ሰው አጭር ሰው ለምን ተፈጠረ ጉልጭማ ነው ብዬ ፈልጬው ነበር ይሉን ነበረ። ማለት ያው
እንግዲህ ያው እንደምታውቁት በእኛ በማጠር ምክንያት ብዙ የሚባሉ ነገሮች አሉ፣ ግጥሞች አሉ። በግጥም ይቀርባሉ። በእንትን በምንድን ነው
በአባባሎች።
በቅኔዎች ምናምን የሚቀርቡ አሉ። በእኛ ባጫጭሩ አሁን አንዳንዴ እንደውም ስማችንን አብዛኛው ተንኮለኛ ይሉናል። እቺ ግን እንደውም እኔ አንድ ጊዜ ጠይቄያለሁ። ተንኮለኛ እንዴት ትሉናላችሁ? ረዥም ሰው ተንኮለኛ አይደለም እንዴ የምልበት ነገር ነበር። እና አንዳንዱ ደግሞ በጣም ጥሩ የሆነ ነገር ይሰጡናል፣ ሞራል የሚሰጡን ነገር አሉ። ምንድነው አንዷ ያለችው ግጥሟ ስትገጥም አጭር ነው ይሉታል በአጭር ያስቀራቸው፣ እኔ እንደምወደው ማን በነገራቸው አለች እኮ። እኔ ታዲያስ እንዴ አንዳንድ ሰዎች በቃ ሞራል ይሰጡሃል።
አዎ፣ ስድብ በለው ግን ለእኛ ግን በተቃራኒ motivation ነው።
አዎ አንዳንድ አዎ ለምን አዎ ሰዎች አንድን ነገር ሲናገሩ ቀድሞውኑ የሁሉንም ሞራል የማይጠብቅ ነገር ሊናገሩ ይችላሉ። ያም ነገር አለ። እንደው ይሄ ነገሮች ግጥምም ሊሆን ይችላል፣ በምንም ሊሆን ይችላል።
እነሱ መኖር
ለምሳሌ ወንድ የሚባል አለ። ሴት ባትኖር የወንድ መገለጫው ምንድን ነው? አይደል?
ልክ ነው።
ይሄንን ነው ማሰብ ያለብን። እና
ማህበረሰቡ ከኛ ነው ማለት በእኔ የደረሰብኝ ተጽዕኖ አለ። ምንድነው የሚሉት? ስወጣ ነው ሰዎቹ ያዩና አጭር ሰው አጭር ሰው ለምን ተፈጠረ ጉልጭማ ነው ብዬ ፈልጬው ነበር ይሉን ነበረ። ማለት ያው መቼም ሰው ብዙ አይነት አመለካከት አለው። ብዙ አይነት ምሳሌያዊ ንግግር ያደርጋል።
በርጩማ ነው ያልሽው?
ጉልጭማ።
ጉልጭማ።
ጉልጭማ ምንድን ነው? በእናታችሁ ጉልጭማ ቃሉን ፍቺው።
አዎ፣ እሱን ነገር
ጉልጭማ ማለት ይሄ ምንድነው?
የሚፈለጥ ማለት ነው።
ችግኝ አለ አይደለ? ችግኝ ተቆርጦ ክሰል ምናምን ይሆናል ይቆረጣል። ከስሩ አይደለም ችግኝ የሚቆረጠው ይቀራል።
የተወሰነ
የተወሰነ እሱ በጣም ትንሽ ነው በጣም እና ከመሬት ያ ነው ጉልጭማ ማለት።
ምድሩ ላይ የሚቀረው ማለት ነው።
ስለዚህ አንቺ ከሱ እኩል ነሽና ልትፈለጭ
ከሱ እኩል ነሽና ያው ትፈለጭ ነው ብለው ያው ፈረዱብኝ ማለት ነው። እና እኮ
መጥረቢያ ለኛ አናሳዝንም።
በጣም ሊጠርቡን ነው መጥረቢያ ሊጠርቡ።
ያው ሰው ጭንቅላቱ ላይ የሚያስበው ነገር አንድ አይነት አይደለም። ሰዎች መቼም ስንወለድ እንኳን እህትና ወንድም የተለያየን ነን። የእናት ሆድ ዝንጉርጉር ነው አይደለም የሚባለው?
ትክክል።
እና የሰውም አመለካከት የተለየ ነው። የሚሰጡህ እንትና የሆነ የሚሰጡህ ቁም ነገርም አለ፣ ደግሞ አንተን ደግሞ ተስፋ የሚያስቆርጥ ነገርም አለ።
አዎ፣ ከእነሱም ጥሩ ጥሩ ነገሮች እየያዝን እንሄድ።
ግን እኛ ግን ተስፋ አንቆርጥም።
ግን እኛ ደግሞ አንቆርጥም አንቆርጥም፣
አንቆርጥም፣
እኛ ተስፋ አንቆርጥም
እውነት ነው፣ እውነት ነው፣
አንቆርጥም፣ በጭራሽ
አንቆርጥም።
አንቆርጥም፣ እውነት ነው።
እሺ
መቁረጥም የለብንም።
እና እንደዛ ነው። እስኪ
እስኪ ደግሞ
አዎ፣ ጨዋታ ጨዋታውን አነሳልና አባቴ ተንኮለኛ ነው።
ይላል።
ተንኮለኛ ነው የኔ አባት ማለት ነው።
እሺ።
ከዛ ገለባ ይሰርቃል፣ የገበሬዎች ማለት ነው። ከዛ የአንድ ሰውን ያስቸግራል። ከዛ ሰውየው አንድ ቀን ጅቡ ገብቶ እንትን ቆዳውን እየበላ ነው፣ የላሚቷ ማለት ነው። ውስጥ ላይ ገብቶ ቆዳውን እየበላ ነው። ከዛ እያለም ሰውየው አንድ ቀን መጥቶ በቃ ጅቡ ገብቶ እየበላ ነው። ከዛ ሃንቄን አግኝቻለሁ ብሎ በቃ ጅቡ ላይ ወጣ።
በጣም
አዎ፣ ጅቡ ደግሞ በዚህ ገብቶ በቃ ጣለ ሰውየውን ማለት ነው።
እሺ።
አባቴ አጭር ነው። አዎ፣ ጅቡ ላይ እኮ አባቴ ጋር ሃንቄን አግኝቻለሁ ብሎ እኮ ነው አዎ፣ ዛሬማ ሌባውን ይዤ አለሁ ብሎ እኮ ከጅቦ ጋር ገደብ አለ።
Okay።
የትም አትሄድም ብሎ።
ግቢውን ያዘው።
እ?
ግቢውን ያዘው።
ሀብታም ነሽ እንደዚህ ነው የሚሉኝ። እና ሲቀጥል ደግሞ ዋለ የሆነ ህፃን ልጅ ነገር ነው የሚመስላቸው። ሚጣዬ እንደዚህ ነው፣ እንደዚህ ነው ምናምን ነገር፣ እንደዚህ አይነት ነገር ነው ያለው እኔ ጋር።
ጥሩ። ለማንኛውም አንቺ ሞራል ነው እየሰጡሽ ያለው።
አዎ፣ ሞራል። አይ በእርግጥ ኩራተኛ ነሽ፣ ይሄ በቃ የተባለልኝ ነገር ነው። ኩራተኛ ነሽ፣ በጣም ኩራት ጥባራም ነሽ ነው የሚባለው። በቃ ጥባራ ውይ ይቺ ብሌን ጥባራማ ነገር ነው የሚባለው። ጥባር አዎ፣ ምን አግኝተሽ ነው እንደዚህ፣ ምን አግኝተሽ ነው እንደዚህ የምትጠብሪው?
ሊሆን ነው ረዥሙ።
አዎ፣ እንደዚህ ተብዬ አውቃለሁ። ማለት በጣም ጢባረኛ ነች፣ አዎ እንደዚህ ትኮራለች። አሁን አንቺ ምን አግኝተሽ ነው የምትኮሪው ምናምን ነገር እባላለሁ።
ይጠይቁሻል።
አዎ።
ምን ትኮሪያለሽ?
አዎ፣ ኧረ እኔ ኮርቻ አይደለም፣ እንደዚህ እንደዚህ ነው ወይ ሳላቸው ቀርቶ ወይ ደግሞ በሆነ ሀሳብ ይሆናል ያለፍኳቸው። አንቺ እንደዚህ እንደዚህ ለምን አንቺ በቃ ትኮሪያለሽ ኩራትሽ ምናምን፣ ኮርቼ እኮ አይደለም እንደዚህ ነው ብዬ አስረዳቸዋለሁ። አዎ።
ረሳ አጋጠመኝ እንትና የሆነ የባስ ሰልፍ አለ። ባስ ሰልፍ ሲሰለፍ በቃ ያሉና ሁሉም አይቶ ማለት ነው ኪስ በቃ ይዘጋጋሉ። አጅሬ በቃ ምናምን ብሎ በቃ እንደዚህ አይነት ያጋጥማል።
እሱ ነው። ሌላው አሁን እኔ ጋር ብዙ ነገር አለ። ያው አጫጭር አንድ ጊዜ ገና እዚህ አዲስ አበባ ስመጣ አውቶቢስ ውስጥ ባኔ አውቶቢስ ነው የምጠቀመው። ያው አንዳንድ ቦታ አንድ ቦታ ስንቀሳቀስ ያው ታፍኜ ነው የምገባው። በነገራችን ላይ ብዙውን ጊዜ ታፍኜ ነው የምገባው። ለምንድን ነው የሚያፍነው? አይ እሱ ረጃጅም ነው። ትኬትም በግድ ነው የማስቆርጠው። እንደው አንዱ ስለ እግዚአብሔር ብዬ እየለመንኩ በዛ ጣራ ላይ ነው ያው ይቆርጥልኛል። እሷን ይዤ እገባለሁ። ከገባሁ በኋላ ደግሞ አጋጣሚ ወንበር አገኘው። አውቶቢስ ውስጥ ስገባ ወንበር አገኘውና ወንበር ላይ ቁጭ አልኩኝ። አንዷ ደግሞ በጣም በቃ ወዲያው ስትገባ አላየችኝ መሰለኝ ብቻ ማሙሽ እኔ ላይ ትቀመጣለህ አለች። ብድግ አደረገችኝና ጭኗ ላይ እኔ ሞቅ አለኝ በቃ። ከዛ በኋላ አቢ የት ነው ሰፈር ስትለኝ አስኮ ስል በቃ ደርሻለሁ። ብድግ አለች። አስቀምጣኝ የነበረው የለችም ከአጠገቤ ጠፋች። እዛ ውስጥ የነበረው ሰው እንዴት እንደሚስቅ ምን እኔ አሁን በቃ ውስጤ ያውቃል። ለምን ያወቅኩትን ነገር ወደ ሌላ አልቀይረውም ወይ ደግሞ ወደ መጥፎ ነገር አልቀይረውም። ቶሎ ብዬ ተረድቼ ነገሮችን ብቻ እዛ ቦታ ላይ መደረግ የሚገቡትን ነው የማደርገው እንጂ ገና ስትመጣ ማሙሽ ምናምን አይ ትልቅ ሰው ነኝ ምናምን አልልም። አዎ ይሄ አይቶ መረዳት አለ አይደለ? አይቶ መረዳት አለና ይሄ ገጠመኝ ነው። እንደገና ደግሞ ሌላ ምንድን ነው መሰላችሁ? ገና እዚህ አዲስ አበባ ስመጣ የሆነ ስልክ እንዲህ ግድግዳ ላይ የተለጠፈ ነው። ልደታ አካባቢ ነው። ቴሌ ፊት ለፊቱ ጋር እንዲህ ተለጥፏል። ከዛ ያው እንግዲህ ዘመድ ጋር ምንም ሰውም ስፈልግ ያቺ 20 ሳንቲም ትጨመር ነበረ። እሷን ራሱ የወንዲ ተንጠራርቼ ጨመርኩ። ከዛ ቁጥሯም ያው አንድ ብድግ ከፍ በጥፍሬ እየቆምኩ እንደምንም ብዬ ጻፍኳት። ከዛ እንደዛ እያረኩ ስሄድ ዘበኛው መጥቶ ከኋላ በቂጤን ነው ያነሳልኝ። መታኝ። በቃ ምንድነው እቃ ሊሰብር ነው ህፃን ልጅ ነው ብሎ ነው።
ዞር ስትል
ዞር እንደ ስልኩን እጀታውን ጣልኩትና ሄድኳ። በቃ እንዴ ምን ላድርግ ልሙት እንዴ? በኋላ ለምንድን ነው የመታኝ ብዬ ሳስብ ከማጠር ነው የሚለውን ነገር። እሱም አንድ ጊዜ ብሔራዊ ቲያትር ገብቼ ናዝሬት ላይም አንድ ሆቴል ገባሁኝና በአጋጣሚ የሆነች ሴት ነች ቤቱ ሽንት ቤቱን ታጸዳለች። እና ሽንቴ ወጥሮ የነበረና ሽንቴን መሽናት ፈለግኩ፣ ሽንት ቤት እስቲ ያሳይኝ አልኳት። ያውልህ አለችኝ። የቱ ይሄ ስታሳየኝ ይሄ ኩባያ ነው አፌ ላይ ነው አፌ አልሸ ከዛ አዎ ከዛ አይተዋል አይደል በየሆቴሎች ምናምን ያለው አዎ ኩባያ የሚመስል ነገር እዛ ላይ እንዴ አይ የሴቶች አልኳት። አይ ለወንዶች አይፈቀድም አለች። አዎ ይሄ ሴቶች ወንዶች የሚባል ነገር አይ እኔ እኮ ምናምን አለች። በቃ የሴቶች ነው የሚመቸኝ ምናምን ስላት እያለች ሳቀች ሄደች። ከዛ የምትጠርገው ደግሞ የሴቶች ሽንት ቤት ስለነበረ ክፍት አድርጋው ነው የሮጠችው። በአጋጣሚ ሄጄ ሸንቼ ተገላግዬ ወጣሁ እላቸዋለሁ።
እና ብዙ ነገሮች ይገጥሙናል። በእርግጥ ብዙ ነገር አለ፣ ያው እኛ አውርተን የማንጨርሳቸው ነገር እንደውም ከእናንተ ውስጥ ጥሩ ደራሲ ይወጣና አንድ መጽሐፍ ይጽፍልናል ብለን እናስባለን።
ማለት እኔ ገጠመኝ አሁን በክረምት ውስጥ ነው እና ውድድር ልንወዳደር ደብረ ብርሃን በ group ፌስቲቫል ነበር የውዝዋዜና የቲያትር እና ልንወዳደር ሄድንና ተወዳደርን። እየተወዳደርን እያለን ማታ ላይ የሆነ ልጆች group ኦች ነበሩ ሌሎች አንድ ላይ ተደባልቀን ከዛ እነሱ ፈታ ማለት ይወዳሉ ምናምን ከዛ እንጋብዛችሁ ምናምን ብለው የሆነ over ቤት አለ ምሽት እንትን የሚባል ከዛ እዛ ቤት ሄደው እነሱ እየጠበቁ ነው። እኛ እየሄድን እያለን የሆነች ልጅ እጄን ይዛኛለች ጓደኛዬ። ከዛ ይዛኝ እየሄድን እያለን ከዛ ሰውየው ትኬት ተቆርጦ ነው የሚገባው እና ትኬት እያስቆርጥን እያለን አይ እሷ አትገባም አሉ። ከዛ እንዴ ምን ነው ምናምን ስል አይ ህፃን ልጅ አይገባም፣ ህፃን ልጅ አይገባም፣ አይቻልም፣ እድሜው ከ18 ዓመት በታች የሆነ አይቻልም ምናምን፣ ኧረ ሞልቷታል ምናምን፣ አይ አይቻልም አሉ። ከዛ በኋላ የዛኞቹ group ኦች ኃላፊ መጣና እና ቤት ብቻዋን ትቀመጥ እንደ እኛ ስለመጣን ቤት ብቻዋን እንዳትቀመጥ ነው ምናምን ነገር አሉ። አይ አይቻልም፣ በጣም በጣም እንትን አለ ተጋተተ ሰውየው ማለት ነው። ከዛ በኋላ ሌሎችም አይ እንዴ ምን ችግር አለው ምናምን ሁሉም እንትን አሉት። ከዛ ሲሉ ጊዜ በጣም ገረመው ታውቃለህ። አየኝና ሲያየኝ እሱ ያለውና እነሱ የሚሉት ተለያየበት እና ከዛ በኋላ በጣም ተገርሞ እሺ በቃ ምናምን ብሎ ከዛ ትኬት ቆርጠን ገባን ማለት ነው። እና ውስጥ ከገባን በኋላ የሌለ ቀውጠ ነው ምናምን ሁሉም ሰው ገርሟቸው ነበርና ተወዛዋዥ ስለሆንኩ አዎ በእኔ በጣም ብዙ ሰው ሲጀምር ቆሞ ሁላ እያዩኝ ነበረ። በቃ ይገረማሉ። ያ እንደዚህ እያለ እና አንዱ መጣና የግቢ ተማሪ ነሽ አለኝ። ኧረ አይደለሁም አልኩት። እንዴ ገረመው በጣም እና ተመልሶ ሄደና ድጋሚ መጣና አሁንም የግቢ ተማሪ ነሽ እንዴ አለኝ። ኧረ አይደለሁም አልኩት። እንዴ ምንድን ነው ምናምን ስል አይ ገርመሽኝ ነው እንዴት እዚህ ልትገቢ ቻልሽ አለኝ። አይ እኔ የመጣሁት እንደዚህ እንደዚህ ነው ብዬ ነገርኩት ማለት ነው። ነው እንደዛ ነው ምናምን ብሎ ተረዳኝ።
በጣም አሪፍ ነገር ነው።
እኔ ደግሞ አንድ ገጠመኝ የሆነ ጊዜ ነውና ጺሜ አልነበረም እና ድምፄ አዎ ወጣት ነው ሸበላ ነበርኩ።
ያኔ ያው ወጣት ነበርክ ነው።
አሁን እንደዚህ ጨግሬ አልነበርኩም በሰዓቱ። የሆነ ፓሪ ተዘጋጅቶ ነው እና ጥበቃ አለ መሳሪያ የያዘ ነው እና ከዛ ፓሪ እኔ አብሬ ተሳታፊ ሆኜ ከጓደኞቼ ጋር እሄዳለሁ እና ስሄድ ጓደኞቼ ረዣዥም ናቸው አብዛኞቹ ማለት ነው እና እነሱ ቀድሞ ገቡ። እኔ ምንም አልናገርም ጸጥ ነው በቃ ብዙ እንደዚህ ምናምን አልለፈልፍም እና ሂጄ በሩ ጋር ድርስ ስል ዘበኛው መሳሪያውን ውርድ አደረገ። ኧረ በእግዚአብሔር ስም አልኩና ወደኋላ አትገባም አይቻልም አልኩት። አልኩት እንዲህ ሳይ ምናምን ሳሳየው ገና ሕፃን ነህ አንተ በዚህ ሰዓት ገብተህ እዚህ ውስጥ ብትረገጥስ እንትን ፓሪዴ ስለሆነ ጭፈራ ምናምን ይኖራል መጨረሻ እና ብትረገጥስ እኔ ኃላፊነቱን አልወስድም ብትረገጥ ጥበቃ አልኩት። ድምፄን ወፈር አድርጌ ማለት ነው። እገባለሁ እገባለሁ ስለው ኧረ እሺ ና ና ና ና ግባ ትልቅ ሰው አይደል ና በል ግባ ግባ ብለው በድምፄ ገብቻለሁ።
ነገራችሁ አሁን ቅድም ሹፌር ከሹፌር ጋራ አብሬ ያው ሜሪ ጆይ ስሰራ ብዙን ጊዜ ያው አንዳንድ ስራዎችን ለመስራት ገቢና ነው የምቀመጠው። ገቢና ተቀምጬ ስሄድ ከአንዴም ሁለት ሶስት ጊዜ የገጠመኝ ነገር ነው እዚሁ አዲስ አበባ። በነገራችን ላይ እዛ ገቢና ውስጥ ህፃን ልጅ አይቀመጥም ተብሎ ህግ ወጥቷል። ከዛ በኋላ ልክ እየሄድን እያለ ትራፊኩ በቃ ወጠው ነፋ በቃ አቁም ብሎት። ከዛ በኋላ ልክ ሄደን ትንሽ የተወሰነ ከሄድን በኋላ አቆመና ሲመጣ አብሎ ሂድ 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 በ sign ነው በቃ። አሁን አንዳንዴ እንደዚህ ሳንታይ ራሳችንን ሳናሳይ ስንቀር በቃ ካለው ከህጉ አንፃር ድግስ ቤትም ስንሄድ ብዙ ችግር አለው። ላያስገቡን ይችላሉ። ብዙ ነገር አለ። ድንኳን ሰባሪ የሚባሉ ነገር አለ። ያላግባብ ድግሱን ልበጠብጡ ነው አይነት ነገር ይመጣል። ግን እኔ አሁን በጣም ብዙን ጊዜ ይገርማችኋል እንደዚህ ብዙ ድግስ ላይ ምናምን ለመሄድ አይመቸኝም። በጣም የጠለቀ እውቀት ከሌለኝ በስተቀረ የማላውቀው ቦታ አለ። አሁን ሰርግ ራሱ ስራ ይሉኛል እችላለሁ፣ keyboard እችላለሁ፣ የሙዚቃ የሰርግ መዝፈን ምናምን ሁሉ ይቻላል። ግን አልሄድም፣ አይመቸኝም። ብዙውን ጊዜ አሁን ጥየቃም አለብኝ። ሰርግ ቢሰራልን ዲጄ ቢሆነን ምናምን ይላሉ። ግን አልሆንም። ለምን እዛ ጋር በጣም አድካሚ ነው። ሙሽሮቹ ከሚታዩ ይልቅ እኔን ማየት ይፈልጋሉ። ያ እዛ ድግስ ላይ ለምን ሰው አዲስ ነገር ማየት ስለሚፈልግ ነው።
እና ባይሆን እንግዲህ እናንተ ስታገቡ ለእናንተ ለምን የተደበደብኩበት ነገር አለና አንድ እንዲህ በጨለማ የምትሉት የሆነ ልጅ እዛ ሰፈር ሲጫወቱ ልጆች አንዱ ልጅ አንደኛውን ልጅ ደብድቦት ይሄዳል። ያ እያለቀሰ እማዬ እማዬ እያለ ወደ ቤቱ ይሄዳል። ምን ሆነሃል ብላ ትወጣለች። ስትወጣ እኔ ከፊት ሄጃለሁ ትንሽ መታ ይዛ ወስዳ ሰጠችኝ። ልጁን የመታሁትን ይመስል ዞር ስል ውይ በጌታ ውይ ገንዬ እኔ አንተ መሆኑን አላወቅም። እንደው ይቅርታ አድርግልኝ፣ ልጄን እኮ አንዱ ደብድቦት እኮ ነው። እንደው ገንዬ ይቅርታ፣ እንደው በገብርኤል ይዣለሁ አለችኝ። ደግሞ ገብርኤልም ከፊቴ ነበረ። ኧረ ችግር የለውም ደህና ደርሰሽኛል፣ አመሰግናለሁ። አይ ገጠም ብዙ አሉ፣ በጣም አሉ፣ ይገጥመናልም። አንዱም ዝናብ ሲዘንብ ነው እንዲህ ቤተክርስቲያን እየዘመርን እያለ
ክፍል 2 ፕሮግራም ገኔ ጋር ይኖረናል። እሱን ደግሞ ያው እንድትከታተሉ እንጋብዛችኋለን።